ልዘምር። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእውነት ልዘምርልህ ባይገባኝም ዝም የሚል ልሳን አልሰጠኸኝም። በዘባነ ኪሩብ የሚቀመጠው በእሳት ድንኳኖች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ።
ዝማሬ መላእክት ያሰማል። አይ ዝም
እግዚአብሔርን በጣም ደስ የሚል ድምፅ መቼም ከኔና ከልደት ይሻላል።
አሜን አሜን።
እውነት እግዚአብሔር በሚያውቀው እኔ በልደት ዛሬ የዋልንበትን ውሎ ትንሽ ጆሲም ኤርሚም እና ሌሎችም እነሱ ጋር ያሉ ሰዎች ሊማሩበት ስለሚችሉ ዛሬ የት ነበርን፣ ምን አይነት ነገሮችን አየን፣ ያንን አንዳንድ ነገሮችን እንንገራቸው። ያው ለሌሎችም ኦርቶዶክስ ለሆኑ እህቶች ወንድሞች ስለሚጠቅም ማለት ነው። አይሻልም?
አይ አሪፍ ነው። እንዳንይዛቸው ብዙ እኔ ያው እንትን እንዳይሉ እነ ኤርሚ ከሚለው አንፃር።
ያ ሰዓት ከሌላቸው ግን ችግር የለም።
አትይዙም፣ እኛ ደስ ብሎናል።
ኧረ ችግር የለም።
እኛ ሰዓት ብዙ ሰዓት አለን። ፈለገ ችግር የለም።
መልካም እሺ። ልትሻ
እየተጫወትን
Ladies first, ladies first። ልደት ማነው ወንድማችን ቅደም አንተ።
Ladies first ነው ያልከው? እሺ።
No፣ አይ በስህተት ነው።
አይ፣ ዛሬ እንግዲህ ዘማሪ ፋንትሽ ጋር ሄደን ነበረ እና እዛ ሄደን እጅግ በጣም መንፈሳዊነት የተሞላው በጣም ደስ የሚል የጸሎት ፕሮግራም የሞላበት በጣም ብዙ ዝማሬ በቃ ማለት በህብረት ስንዘምር እግዚአብሔርን ስናመሰግን የቆየንበት ፕሮግራም ነበር። በጣም የሚገርመው ደግሞ ዘማሪ ሐዋዝ ወደኛ እንግዲህ መጥቶ ነበር አይደል? እንደምታውቁት ወደ ቤተክርስቲያን ተመልሷል። ተሐድሶ ነበረ። አሁን ወደ ቤተክርስቲያን ተመልሷል እና በጣም ያስገረመኝ የተመለሰበት መንፈስ ማለት ነው። በቃ ቤተክርስቲያን እንደዚህ የምትናፈቅ ቦታ ናት። የልቡ መሰበር፣ ትህትናው፣ ፊቱ ላይ ያለው ደስታ እንባውን መቆጣጠር እስኪያቅተው ድረስ ቆሞ እንኳን ደፍሮ ማይክ ይዞ ለማውራት እንኳን እስኪከብደው ድረስ ማለት ነው። በጣም እስኪከብደው ድረስ እጅግ በጣም ምን አይነት ሰው እንደሆነ በስመ አብ በጣም በፍጹም መሰበር በጣም ጸጽቶት በቃ ከልቡ የተመለሰ ሰው ማለት በጣም አዝኖ በቃ ከዚህ በፊት በነበረው ነገር አዝኖ ነው። ቤተክርስቲያን ደግሞ ናፍቆቱ ፊቱ ላይ ይነበባል እና የእሱን ትህትናውን አባቶችን ሰላም ሲል ያለበትን ሁኔታ እኛን ሲያገኘን ያለው ስሜት ሲዘምር የነበረበት ሁኔታ ምናምን በእውነት በስመ አብ ወወልድ ወመንፈስ ቅዱስ እኔ በጣም ብዙ ትምህርት ነው ያገኘሁት ከእሱ ትህትናን፣ በጣም በፍጹም ልብ ወደ እግዚአብሔር መመለስን እና ደግሞ በጣም የቤተክርስቲያን ፍቅር፣ የቤተክርስቲያን ናፍቆት፣ ጌታ ኢየሱስ እንዴት ናፍቆት እንደመጣ፣ ቅዱስ ቁርባን እንዴት ናፍቆት እንደመጣ፣ የቤተክርስቲያን ዕጣን፣ ቅዳሴው፣ ውዳሴው፣ መዓዛው፣ መዝሙሩ፣ አገልግሎቱ በጣም ናፍቆት ነው የመጣውና ሲያሳዝን ሲያሳዝን የልቡ ትህትና እንዴት ስብር ብሎ ሰው ሰላም እንደሚል አንቺ ቁጥር ሰው ሲመጣ ለሁሉ አባቶችን ሲያይ ምናምን ሰላም ነውና እኛ ቤተክርስቲያን ናፍቆት እንደመጣ። ስለዚህ እሱን የተመለከታችሁ ሰዎች ወደ ጌታ ኢየሱስ እንድትመለሱ ጥሪያችንን በእውነት በዚህ አጋጣሚ ለእናንተ እናቀርባለን። እነዚህ አፍራችሁ የቀራችሁ ተመለሱ። ይኸው ክርስቶስ እንደዚህ ነው የሚናፈቅ አምላክ። ቤተክርስቲያን እንደዚህ የምትናፈቅ ቤት ናት እና ወደ ቤተክርስቲያን ኑ፣ ብርሃን ኢየሱስ ክርስቶስ ያበራላችኋል። በእውነት እንደዚህ ናፍቆ የመጣ ሰው እንደዚህ ቤተክርስቲያን የምታንገበግብ ናት ናፍቆቷ ክርስቶስን ነው የምላችሁ። በጣም ደስ የሚል ጊዜ ነበረ። ስለ ሁሉም ነገር በእውነት እግዚአብሔር የተመሰገነ ይሁን። እግዚአብሔርን ከልብ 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 አድርገን ልናመሰግነው ይገባል እና ትህትናን ተምሬያለሁ። የቤተክርስቲያን ፍቅር፣ የቤተክርስቲያን ናፍቆት፣ የቤተክርስቲያን ዝማሬ ውጭ ላለው ሰው ቀላል ነው። ለእነሱ ግን ሲመለሱ ያለው ስሜት በጣም በቃ በፍቅር ተቃጥሎ ነው የሚመጡት፣ በጣም በተሰበረ መንፈስ እና እግዚአብሔር አሁንም በቤተክርስቲያን ያጽናው ነው የምለው። እኛ ብዙ ትምህርት ወስደንበት የመጣ ነው።
ያ በጣም የሚገርማችሁ ነገር ኤርሚ ዛሬ ብትኖሩ እጅግ በጣም ደስ ይለን ነበረ። ለምን መሰላችሁ እንደዚህ ያልኩት? በቃ የሚታይ ክርስትና ነበረ ዛሬ። እኔም ልደትም ዛሬ በጣም ደስ ያለ ለዛ ነው። ማለት ከተጠራንበት ቦታ ጀምሮ ያው ልደት አንተ ስለነበር especially ነጋዲም እና ይዋድም ነበሩ እና ከተጠራንበት ቦታ ጭምር በጣም የሚደንቅ እጅግ በጣም መንፈሳዊ የሆነ ሕይወት የሚታይበት ዛሬ ምን ልበላችሁ ማለት ክርስትና በሰዎች ሕይወት ጎልቶ የታየበትን ቦታ ነው አይተን የመጣ ነው። Especially በዚህ አጋጣሚ እጅግ በጣም እንወዳት ዘማሪት ፋንቱ ወልዴ በቤተ ክርስቲያናችን ረዥም ዓመት በአገልግሎት የቆየችና እህታችን ነች። በጣም ከቅርበቱ የተነሳ ነው እህታችን ነች የምለው እና ቤቷን ሁሉ ክፍት አድርጋ በቤቷ ፊት ድንኳን ተክላ በድንኳኗ ደግሞ እግዚአብሔር እንዲከብር አድርጋ ልነግራችሁ አልችልም። Especially ደግሞ ቀደምት የሆኑ አገልጋዮችን እንዲሁም ደግሞ እኛንም ሳትንቅ፣ ልደት ይህንን mention ሳታደርገው ቀረ፣ እኛንም ሳትንቅ በእኛ ዘንድ
መድረክ ሰጥተውን ቦታ ሰጥተውን ለካ እንደዚህ እንሰማለን እንዴ? ለካ አንተ አላውቅም ነበር እንደዚህ ሰው
ለእኛ በጣም ትልቅ ክብር ነው ያልኩት። ዘማሪት especially ዘማሪት ፋንቱ ወልዴ ሁሉንም ዮሐድን ጭምር ሳይቀር በመልክ ነው እንጂ በእንትኑ ታውቋለች እና ሁሉንም ነው የምትከታተለው። በቃ እጅግ በጣም ነው ማውቃችሁ። የልቤን ነው ያሳካችሁት፣ የልቤን ያደረሳችሁት። ቤተክርስቲያን ሰው የላትም ባለበት ሰዓት ያው ለከንቱ ውዳሴ አይደለም እንደዚህ ብላችሁ፣ ግን ይሄን ያክል በእሷ አንደበት እንደዚህ መመስገን ለእኛ በጣም ትልቅ ክብር ነው። በጣም ትልቅ ክብር እና እግዚአብሔርን ያመሰግንበት ቀን ነው እና ደግሞ የወንድማችን ዘማሪ አዋዝ መገኘት ሳናስበው በእንደዚህ በተለየ ቀን መገኘቱ ያለው ትህትና በጣም የሚገርማችሁ ነገር አንድ ሰው ምን ብሏል መሰላችሁ? ከኦርቶዶክስ ቤተክርስቲያን ውጭ ስትሆኑ ኢየሱስ ክርስቶስን ስሙን እየጠራችሁ ነው የምትኖሩት። ኦርቶዶክስ ስትሆኑ ግን ስጋውን እየበላችሁ ደምን እየጠጣችሁ ነው የምትኖሩት እና ሐዋዝ ጋር የነበረው
አሸንፈናል። እንዳሸነፍ እንድታውቁት ነው ኤርሚ።
አሁን የቤታችን ገመና እዚህ መውጣት ነበረብን። ልደት የቤታችን ገመና ምን አይነት መንፈስ እንደሚያጠቃ አንተ። Anyways ግን ሐዋዝ ጋር የነበረው ልደት ቅድም mention እንዳደረግከው ወይ የነበረው ናፍቆት ድንግል ማርያም በጣም ይለያል። እና ደግሞ የሁሉም አገልጋዮች አንድነት በቃ ለካ የአገልጋይ ህይወት እንደዚህ ነው። ስለ እውነት እኔ ሙሉ ኦርቶዶክሲያን ያንን የነበረውን መርሃ ግብር በአጠቃላይ በ live stream ብናሳያችሁ እጅግ በጣም ደስ ይለን ነበረ። ከነ መጋቤ ሃይማኖት እነ ቀሲስ ተስፋዬ ሞሲሳ ያስተማሩት ትምህርት especially ደግሞ ማንረሰው ነገር ምንድን ነው? ልትሻ ሁልጊዜ ከቤተ ክርስቲያን ዙሪያ የማናጣቸው ወንድሞቻችን እግዚአብሔር በሚያውቀው ከቤተ ክርስቲያን ዙሪያ ማናጣቸው እነ ጎልድ፣ እነ ያያ፣ እነ ሚሊ፣ እነዚህ ሁሉ ወንድሞች ሁሉንም አገልጋዮች support የሚያደርጉ ወንድሞች በሀሳብ በሁሉም ነገር support የሚያደርጉ ወንድሞቻችን በቃ ምን እንዴ በጣም ደስ የሚል መንፈሳዊ time ነበረ እና እግዚአብሔር ይመስገን። አንድ ቀን ደግሞ ሌሎችም ወንድሞቻችንን አይደለ ለትሻ ወደ እውነተኛው መንገድ መጥተው እውነተኛ የሆነውን ጌታችን ኢየሱስ ክርስቶስን ከእውነተኞቹ በጎች ጋር የሚያመሰግኑበት ቀን ይደርሳል። እንግዲህ ልክ በሰማይ መላእክት እንደሚደሰቱ ሁሉ ያ ሰማያዊ ደስታ ምድራዊም ሆኖ እኛም የምንደሰትበት ቀን ይመጣል። እግዚአብሔር አምላክ በእውነት ይህንን ቀን ስላሳየን እጅግ በጣም አድርገን እናመሰግነዋለን። እና በዚህ አጋጣሚ ጆሲ ወንድማችን በርታለን። እኛ በነገራችን እንናፍቃለን። ምንድነው መሰለህ የምንናፍቀው? አንተ እኛ የቀመስነውን ኢየሱስን እንድትቀምሰው ማለት ነው። Okay፣ ኦርቶዶክሳውያን የቀመሱትን ኢየሱስ ክርስቶስን፣ ኦርቶዶክሳውያን የቀመሱትን እውነት እንድትቀምሰው እጅግ በጣም እንናፍቃለን። ከሌላ ከምንም angle አይደለም እንደዚህ የምንለው፣ የሆነ ሰዎችን ለማበሳጨት ብለን አይደለም። በነገራችን ላይ ጆሲ ወንጌል ሰዎችን ማብሸቂያ አይደለም፣ አንተ ታውቀዋለህ። ወንጌል ሰዎችን ማስተማሪያ፣ ወንጌል ሰዎችን መመለሻ ነው እና እኛ ኦርቶዶክሳውያን ግን እንናፈቃለን። እንደዚህ በሸሚዝ በጃኬት የምናየው ጆሲ ነጭ ለብሶ ነጠላ ለብሶ በቅድስት ቤተክርስቲያን ውስጥ አብሮን የሚያስቀድስበትን time እጅግ በጣም እንናፍቃለን። ጆሲ ወንድማችን እግዚአብሔር ይርዳ፣ እውነተኛው መንገድ ይምራ እና ደግሞ በቤተክርስቲያናችን ያሉ የቅዱሳን ሁሉ ጸሎት አይለይ። ተወዳጅ ወንድማችን በርታልን። ብቻ እጅግ በጣም ደስ ብሎናል። በሌላ time ግን ኤርሚንም ጆሲንም ጭምር እንደው እንደዚህ አይነት ቦታዎች ላይ ሄደን አለ ልደትሻ ስንሄድ invite እናደርጋችኋለን።
አንዳንድ ጊዜ የሚነገረውን ነገር እንደ መስማት ሁሉ የሚታይ ደግሞ ክርስትና ያስፈልጋል። ኦርቶዶክሳዊ ቅድስት ቤተክርስቲያን ውስጥ ያሉ ምዕመናን እኔና ቤቴ ግን እግዚአብሔር እናመልካለን የሚለውን ጥቅስ ከጥቅስ ባለፈ በሕይወት እንደሚኖሩት የሚያሳዩ በጣም ብዙ አገልጋዮች አሉና በሕይወት የሚኖረውን ደግሞ ክርስትና እንግዲህ አንድ ቀን አብረን እናያለን። ጆሲ እግዚአብሔር ይርዳ፣ እንወድሃለን። በጌታችን በኢየሱስ ክርስቶስ ፍቅር እንወድሃለን። የልደትን ቶ በቃ እኛ ከወደድን ይበቃል። ጆሲ እጅግ በጣም አድርገን እንወድሃለን። እና ልደትሻ እኔ እናንተ ወደ ቢሮአችን ብንመለስስ ለኤርሚና ለጆሲ time እንስጣቸው ይሻላል።
ይህም ባለ ጊዜ ጋር ልገባ ነው እና እመጣለሁ።
No ቆይ፣ እኔ እናንተን personal የሆነ ችግር አለ አይደለ? በመካከላችን ያልተፈታ ነው አይደለም ወንድሞቼ? ስለዚህ እንፈላለጋለን።
ኤርሚ እናመሰግናለን በጣም በርታልኝ። እዚህ ካንተ ጋር ይሁን።
እንወዳችኋለን።
ይመቻችሁ። እሺ፣ thank you በጣም ወንድሞች ይመቻችሁ።
ሰላም ሁኑ።